ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ የመጣሁት በእናት ማዕድ ልዩ የሆነ ቁርስ ነው። ማንም መስራት የሚችል በጣም ቀላል፣ በቀላሉ መስራት የምንችለው ቁርስ ነው ይዤ የመጣሁት። ያው መጀመሪያ ድንችና ባቄላ ቀቅዬ አስቀምጫለሁ። መጀመሪያ ላይ እንዳያችሁት አሁን ሽንኩርቴን እያበሰልሁኝ ነው ማለት ነው። በጣም ቀላል ቁርስ ነው። ማንም መስራት የሚችለው ነው። እኔ በጣም ስለወደድኩት ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ሽንኩርቴ ይሄን ያክል ከበሰለ fresh ቲማቲም እጨምራለሁ። እናንተ ድልሁን መጨመር ትችላላችሁ፣ ያላችሁ መጠቀም ትችላላችሁ። ለጣዕሙ ስለምፈልገው ነው እንጂ እናንተ አለመጨመርም ትችላላችሁ። የግድ መኖር የለበትም ማለት ነው። በምትፈልጉት መንገድ መስራት ትችላላችሁ። ትንሽ ቲማቲማችን ውሃውን ምጥጥ እስኪያደርገው ድረስ ያው ዘይት ገና አልተጠቀምኩም። እንደነገርኳችሁ መጨረሻ ላይ ስንጠቀም ብዙ ዘይት አይፈልግብንም ማለት ነው። ብንጠቀም ራሱ በጣም ዘይቱ overcook ሆኖ ለጤና የሚጎዱ ነገሮች እንዳያመነጭ ያደርገዋል። ቢያንስ ሽንኩርትና ቲማቲሙ ተጠብሶ እስኪያልቅ መቆየቱ በራሱ ትልቅ እንትን ነውና ወደ መጨረሻ ቲማቲሙና ሽንኩርቱ በራሱ ውሃ ከበሰለ በኋላ ነው ዘይት የምጠቀመው። ብዙ ጊዜ በእንፋሎቱ እንዲበስል እንደዚህ ክድን እናደርገዋለን። እኔ ድንችና ባቄላዬን እንግዲህ መጀመሪያ ባቄላውን አጥቤ እየቀቀልሁኝ መሀል ላይ ነው ድንቹን የጨመርኩት። ባቄላው የተወሰነ ሲበስል አንድ 10 እስከ 20 ደቂቃ ከበሰለ በኋላ ነው እንግዲህ ድንቼን ልጬ ከትፌ የጨመርኩት እና አብሬ ነው ያበሰልኳቸው። እናንተ ለየብቻው ስላችሁ መጨመር ትችላላችሁ። እኔ እንግዲህ ዛሬ ምን እንደሚባል አላውቅምና አሁን ደግሞ ቅመማ ቅመም ያሉንን ቅመሞች እንጨምራለን። እንግዲህ እንደዚህ አይነት recipe ላይ የምትወዷቸውን ቅመሞች እኔ እርድ በቃ ሁሉም ላይ አይቀርም። እርድ፣ ኮረሪማ፣ እንዲሁም የጥብስ ቅጠል፣ እንዲሁም ደግሞ እንደምታዩት አንድ ክኖር ተጠቅሜያለሁ። የምትወዱትን taste ቅመም መጠቀም ትችላላችሁ። ከሌለ ደግሞ ምንም ችግር የለውም። ያው እንግዲህ እኔ ክኖሩ ጨውም ስላለው መጨረሻ ላይ ጨውን ለማስተካከል የተወሰነ ሊሆን ይችላል የሚያስጨምረን፣ እየቀመስን ብንጨምር ጥሩ ነው። በርበሬም ተጠቅሜያለሁ እንግዲህ እንዳያችሁት አሁን ደረቅ ብሏል። በቃ ውሃውንም መጥቷል ማለት ነው። ስለዚህ ዘይታችንን እንጨምራለን። ትንሽ ውሃ ጠብ እያደረግኩኝ በዚህ መልኩ ትንሽ እንዲበስል አደርገዋለሁ። ቅመሞቹን በደንብ እንዲዋሃዱ፣ በርበሬውን በደንብ ማቃጠሉም እንዲተው ማለት ነው። በጣም አያቃጥልም የኔ በርበሬ በእርግጥ ግን እንዲዋሃዱ ውሃ ጠብ እያደረግኩኝ ስጎውን መጀመሪያ በደንብ ሰራዋለሁ። ያው እንግዲህ ድንችና ባቄላ ተቀላቅሎ ነው ዛሬ የሰራሁት። ስም ታወጡለታላችሁ። ፉል ለማለት ደግሞ ያው ድንች መግባት የለበትም። የድንች ጥብስ ደግሞ እንዳይባል ባቄላ አለው። ስለዚህ ሰርታችሁ ቀምሳችሁ ስም እንደምታወጡለት እርግጠኛ ነኝ። ለእኛ በጣም ተመችቶናል። ከዚህ በኋላ ነው የሚቀረኝ ነጭ ሽንኩርት መጨመር ነው። ነጭ ሽንኩርት እናንተ ያላችሁን ትጠቀማላችሁ። እኔ አንድ ሾርባ ማንኪያ የሚያክል ያህል ፍሪጅ ያስቀመጥኩት ስለነበረ እሱን አውጥቼ እጠቀማለሁ። ያው ብዙ ጊዜ ነጭ ሽንኩርት አንዴ ፈጭተን ፍሪጅ ብናስቀምጥ ስራ ያቀልልናል። እኔ በጣም ነው ስራ ያቀለለልኝ። ያው እንግዲህ ሽንኩርቱ ትንሽ ነው የቀረ እንደምታዩት፣ ሽታው ራሱ በጣም አሪፍ ነው። አሁን ቅመሞቹም ሁሉም በደንብ ተዋህደው ጥሩ ሽታ እያመጣ ነውና ሽንኩርታችንም ነጭ ሽንኩርታችንም በዚህ መልኩ እንደምታዩት ትንሽ በቃ ከዚህ በኋላ ያው እሳቱን ቀነስ እያደረግን እንሄዳለን። ባቄላና ድንቻችንን ስለምናስገባ ይበቃዋል። ከዚህ በኋላ እሳታችንን ሙሉ በሙሉ ማጥፋት እንችላለን። እንዳያችሁት ሁሉም በደንብ በስሏል። ድንቹን ከፈለጋችሁ መጀመሪያ ሁሉም ድቅቅ እንዲል ከፈለጋችሁ መጀመሪያ ላይ በሹካ ማንኪያ ጨፍለቅ ጨፍለቅ ማድረግ ትችላላችሁ። እኔ በጣም ስለበሰለ እዚሁ ላይ እንዲሁ ነካ ነካ ሳደርገው ራሱ እንደምታዩት ፍርስ ነው ያለውና በጣም እንዲፈርስም ስለማልፈልግ ደግሞ በዚህ መልኩ ነው ገልበጥ ገልበጥ የማደርገው። እንደምታዩት በጣም ነው የሚያምረው። የጨውን መጠናችሁን በዚህ ሰዓት ላይ ማስተካከል ይቻላል። መጀመሪያ ስጓችሁን ብትቀምሱትም ያው ብዙ እንትን ላይላችሁ ይችላል። አሁን በዚህ ሰዓት ግን የተፈጨውን ከላይ በተን ማድረግ ይቻላል። የኔ በቂው ነው። ወደ ገበታ አወጣዋለሁ። አሁን በሳህናችን እንወስዳለን። እንደምታዩት በጣም ነው የሚያምረው። ከለሩ ራሱ በጣም ነው ደስ የሚለው። ያላችሁ ነገር ከላይ በተን ማድረግ ትችላላችሁ። እኔ ቃሪያ ከላይ በተን አደርጋለሁ። አሁን እንደምታዩት ብሉኝ ብሉኝ ነው የሚለው። በጣም ቀላል ቁርስ ነው። በጣም ፈጣን ነው። ለወንድ ላጤ፣ ለሴት ላጤ፣ ለባለትዳር፣ ለሁሉም የሚሆን ነውና ሰርታችሁ ሞክሩት። በእውነት በጣም ነው የሚጣፍጠው። እንግዲህ ስለምታበረታቱኝ፣ ጊዜያችሁን ስለምትሰጡኝ በጣም ነው የማመሰግነው። በሌላ ጊዜ ደግሞ በቀጣይ ሌላ ቪዲዮ ሰርቼ እስከምንገናኝ ደግሞ በጣም ነው የማመሰግነው። ቁርስ እንብላ። ብትፈልጉ በዳቦ ብትፈልጉ በእንጀራ በሁሉም መበላት የሚችል ነውና በእውነት ሰርታችሁ ሞክሩት እላለሁ። በቀጣይ እስከምንገናኝ እንግዲህ ቻው ቻው።